ለዘላለም ይክበር ይመስገን። ወተወለጠ ራእዩ በቅድሜሆሙ፣ በፊታቸው መልኩ ተለወጠ በሚል ኃይለ ቃል በአጭር ሰዓት ባለን ብዙ ትምህርቶች አሉን። ግን ባጭሩ ይህን ኃይለ ቃል የዕለቱን ትምህርት በመመልከት እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል። ሰው እግዚአብሔርን አጋዥ ካላደረገ እማር፣ አስተምር፣ እጽፍ፣ እደጉስ፣ እዘምር ማለት አይቻልምና በዚህ ወተወለጠ ራእዩ በቅድሜሆሙ በፊታቸው መልኩ ተለወጠ በሚል ኃይለ ቃል በማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ ስንመለከት የትምህርታችን ርዕስ ነው ወይም ደግሞ አርዕስት ይባላል። በዚህ ኃይለ ቃል ወተወለጠ ራእዩ በቅድሜሆሙ፣ በሱ በቅድሜሆሙ በእነሱ ፊት የክርስቶስ መለኮቱ ተለወጠባቸው ይላል። ምኑ ተለወጠባቸው? መለኮቱ ብርሃን ተገለጠባቸው። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም ነጭ እንደ በረድ የሆነ ይህን ደግሞ ተገልጦ አዩት ወይም ደግሞ ተመለከቱት። ይህን ሊያዩ የቻሉበት ምክንያት እንግዲህ ሐዋርያት ስለ ክርስቶስ ከዋለበት እየዋሉ ካደረበት እያደሩ ሲማሩ ያልገባቸውን ደግሞ እየጠየቁ ነው። ሐዋርያት ለበውክሙኑ አስተዋላችሁን ይላቸዋል ጌታ። ይህን ደግሞ እየተገነዘቡ እያዩ ሐዋርያት ሌሎች ሰዎች እነ ሙሴ፣ እነ ኤልያስ፣ እነ ያዕቆብ፣ ሙሴ አምላክ ነው፣ ያዕቆብ አምላክ ነው፣ እነ ኤልያስ አምላክ ነው እያሉ ሳያውቁ ዝም ብለው በደፈናው የሚኖሩ ሰዎች ስላሉ እነ ሙሴ ደግሞ ይህንን ያውቃሉ። ፈጣሪያችን አምላካችን እግዚአብሔር ሆይ የነ ሙሴ አምላክ፣ የነ ያዕቆብ አምላክ፣ የነ ኤልያስ አምላክ እንድትባል ክብርህን ግለጥልን፣ ለእኛም ደግሞ ብርሃነ መለኮትህን ግለጥልን፣ አንተን ልናይ እንፈልጋለን ስላሉት ታዲያ ክርስቶስ በደብረ ታቦር ተገልጦ ሊታያቸው ብርሃነ መለኮቱን ሊገልጥበት የቻለው ምክንያት ስለጠየቁት ነው። ምን ስላሉ? ስለጠየቁ። እነሱ ደግሞ ጥሩ ሰዎች በጥሩ መንገድ ሂደው ስለጠየቁ በዚያ ምክንያት ክርስቶስ ተገልጦላቸዋል። ሲገለጥላቸውም በደብር ደብረ ታቦር፣ ደብር ማለት ራሱ ተራራ ነው። ታቦር ማለት ደግሞ የተራራ ስም ነው። በዚህ ታዲያ ክርስቶስ እንግዲህ በብሉይ ኪዳንም ልበ አምላክ ዳዊት ትንቢት ስለተነገረ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦር ወይም ደብር ተራራ በስመ ዚአከ ይትፌስሑ መዝሙር 87 ላይ 12 ላይ ስንመለከት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ፣ ታቦር ደብረ ታቦር እነዚህም በአንተ ስም ተራሮች ሁላ ይትፌስሑ ይደሰታሉ አለ። ይህ በብሉይ ኪዳን ያለ ነው። ልበ አምላክ ዳዊት የተናገረው ተራሮች ሁሉ በእግዚአብሔር እንደሚደሰቱ ሲገልጥ፣ በዚህ ምክንያት ደግሞ ይህ በብሉይ ኪዳን ልበ አምላክ ዳዊት ይህን ተናገረ። ተራሮች ሁሉ በክርስቶስ እንደሚደሰቱ በክርስቶስ ተደስተው እንዲያመሰግኑ አለ። ወይትፌስሑ ወይሴብሑ ታቦር ወአርሞንኤም በስመ በአንተ ስም ይደሰታሉ ካለ በኋላ ወይሴብሑ ለስምከ ለስምህም ምስጋና ያቀርባሉ ይይዛሉ አለ። ምክንያቱም አኀዚ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ አለ። ቅዱስ ዮሐንስ አፈወርቅ በሰለስቱ ቅዳሴ ላይ ዓለምን በመሃል እጅ የያዝክ አምላክ አኀዚ ዓለም በእራሁ፣ ክርስቶስ እኮ ዓለምን በይች በእራ አኀዚ ዓለም በእራሁ፣ በእራ ማለት ይቺ በቤተ ክርስቲያናችን በግዕዝ ትርጓሜ ላይ ስንመለከተው በእራ ማለት ይቺ መሃል እጃችን ነው። ዓለምን ክርስቶስ እንደዚች አድርጎ የያዘ ነው። አኀዚ ዓለም በእራሁ ይጸውር ድደ ወይነብር ጠፈረ፣ ጠፈርን ሰማይን የያዘ። አባ ዘጊዮርጊስም እንደተናገረው ዘረበቦ ለሰማይ ከመ ሃይመት ወአጽንዓ ለምድር ዲበ ማይ። አባ ዘጊዮርጊስ ይህን ሲናገር ደግሞ ተመስጦ ነው። የተመሰጠበት ምክንያቱ ምንድን ነው ስንል ተመለከተ፣ አየና እጹብ አለ፣ ተደነቀ። እኔና እናንተ የእግዚአብሔርን ስራ ክርስቶስ ራሱ በሕገ ወንጌል፣ ወንጌል ሕግ ስለሆነች ሕግ ተስፋ ኢየሱስ ክርስቶስ፣ ተስፋ ኢየሱስ ክርስቶስ ደግሞ መንግሥተ ሰማያት ስለሆነች በሕገ ወንጌል ብቻ እናውቃለን እንረዳለን እንጂ የክርስቶስን ማንነት ማንም ሊቅ ማንም ቢሆን መርምሮ ሊያውቀው አይችልም። ስለማይችል ታዲያ አባ ዘጊዮርጊስ እጹብ አለና ዘረበቦ ለሰማይ ከመ ሃይመት፣ ሰማይን እንደ ድንኳን የዘረጋ አለ። ቀና ብሎ ተመልክቶ ነው። ኧረ ግን ከሰማዩ ምን ያሰደኛል አለ። ወአጽንዓ ለምድር ዲበ ማይ፣ ምድርን ከኋላ እያጸና አምላክ ወደ ውስጥ ስንምስ ውሃ እናገኛለን። ከዚያ በላይ እኛ አለን፣ ምድር አለች። ይህንን ተናገረ አባ ዘጊዮርጊስ። ታዲያ ሰማይና ጠፈርን የሚይዝ ወርኢነ ስብሐቲሁ ከመ ስብሐት አቡሁ ለአባቱ ይላል። አንድ ልጅ የሆነ ሰው ደጃፍ የመለሰውን ማጀት የወረሰው ሁሉ የአባቱ ነው። ለአባቱ ምን የሆነ? አንድ ልጅ የሆነ። ለክርስቶስ ወልድም ደግሞ አንድ ስለሆነ እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ አለ። በዮሐንስ ወንጌል ምዕራፍ 16 15 ስትመለከቱ የአብ ገንዘቡ ለወልድ፣ የወልድ ገንዘቡ ለአብ፣ ይህ ሁሉ አንድ ነው አለ። ይህንን ደግሞ ካደረገ በኋላ ሙሴ በደብረ ሲና አባቱ እንደታየ ክርስቶስ ደግሞ በደብረ ታቦር ተገልጦ ታይቷል። ታዲያ ይህን ሲታይ አምላካችን ቅዱስ እግዚአብሔር ሐዋርያት ቅዱስና ጴጥሮስ ከታያቸው በኋላ ደነገጡ፣ ወፈሩ ይላል። ወሰሚዖሙ ፈድፋደ ወወድቁ በበገጾሙ፣ በየፊታቸው በየግንባራቸው ክርስቶስ በደብረ ታቦር ሲታያቸው ደነገጡ። መጀመሪያ ብርሃነ መለኮት ግን ግለጥልን አሉ። ገጽየሰ ኢያስተርኢ፣ እኔ መልኬን አላሳያችሁም። የኔን መልክ ብታዩ፣ የኔን አራያ ብታዩ፣ እኔ አምላካችሁ እግዚአብሔርን ብትመለከቱ ገጽየሰ ኢያስተርኢ ኢትጸንዑ አሐተ ሰዓተ፣ አንድ ሰዓት እንኳን አትቆዩም አላቸው። ሙሴ ሲጠይቅ አሳየን፣ ብርሃነ መለኮት ግን ግለጥልን ሲሉ አትችሉም አላቸው። እንግዳ እንዴት ባለሟል ልንባል እንችላለን? ያንተ ክብርም ሳይሆን ለእኛም ደግሞ ያንተ ክብር ተገልጦ የነ ሙሴ አምላክ እንድንባል እንፈልጋለን። ዛሬ በዘመናችን እኛ የእግዚአብሔር ልጆች ወይም ደግሞ የነገሌ አምላክ እንባል የሚል ሰው የለም። ሰው ራሱ ከገነነ ወይም ደግሞ ራሱ የተለያየ ነገር ካገኘ አምላክ ነኝ ለማለት ያሁን ሰው የማይደክምበት አንዳችም ነገር የለም። ያሁን ሰው እኔ አምላክ ነኝ፣ እኔ ፈጣሪ ነኝ ማለት ነው የቀረው። ብዙዎችም ደግሞ ይላሉ እኔ ሁሉን እችላለሁ፣ እኔ አደርጋለሁ። ሰው በገንዘቡ ገንዘቡ አምላኩ የሚመስለውም ሰው አለ። እነ ሙሴ ግን ያሉት ምን መሰላችሁ? ብርሃነ መለኮት ግን አሳየን፣ ግለጥልን። እኛ ሁል ጊዜ ሰዎች ያከብሩናል፣ ሰዎች ያገኑናል፣ ሰዎች አባ አባ ይሉናል። ግን ሰዎች አባ አባ እያሉ ወይም ደግሞ አምላክ እያሉን ነው። ስለዚህ የእነሱ አምላክ እንድንባል ግን እንፈልጋለን አሉ። ከዚያ ክርስቶስ ግን ዘጠኙን ከደብር ክርስቶስ ሲያስተምር ብዙ ጊዜ ታምራትን ፈውስን ሁሉ ሲያደርግ በተራራ ላይ ነው። በምን አልኳችሁ? በተራራ ላይ በደብር እየወጣ ነው። ወንዘ ይነብር እግዚእነ ውስተ ደብረ ዘይትም ይላል። በምጽአቱም ጊዜ በደብረ ዘይት በተራራ ላይ በሐዋርያት በማቴዎስ ወንጌል ሁሉ ሐዋርያትን ሲያስተምር ወእምዝ ቀርበ እግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስ ወደ ሐዋርያት ቀርቦ ሲያስተምር ወአዕረጎሙ ደብረ ነዋኅ፣ ወደ ከፍ ወዳለ ተራራ ይዟቸው ወጣ ነው የሚል እና ክርስቶስ ተአምራትን ሁሉ ሲያደርግ ከፍ ባለ ተራራ ነው የሚያደርገው። ይህንም ግን ሲያስተምር በለበሰው ሥጋ ነው።
ፈነወ ለነ መዝራዕቶ ልዑለ፣ ልዑል ክንዱን ክርስቶስ ሰደደልን። ክንድ የተባለ ወልድ ነው። ወልድ ክንድ ሲባል ክንድ ከራስ እንደማይለየው ደግሞ ዓለም የሚድነው ክርስቶስ ከድንግል ማርያም በነሳው ሥጋ ስለሆነ አዳም ሲበድል አዳም በመበደሉ ክርስቶስ ምን ብሏል? እኔ በአንተ ደም ዓለም አይድንም፣ እኔ ሙቼ ተሰቅዬ ወይም ተገርፌ ተሰቃይቼ ዓለም ይድናል፣ በፍጡር ደም ዓለም ስለማይድን ስላለ ክርስቶስ ታዲያ ልዑል ስንዱን ፈነወ ለነ መዝራዕቶ ልዑለ፣ ልዑል ክንዱን ሰደደልን ይላል። ምን ክንዱን? ልዑል ማለት ከፍ ያለ ነገር፣ ከፍ ያለውን ነገር ክርስቶስ ለእኔና ለእናንተ ምን አለ? ሰደደልን። ከፍ ያለ ነገር የተባለ ደግሞ ብርሃን ነው። ብርሃን ኑ ወአንሶስዉ በብርሃኑ፣ ኑ በብርሃኑ ተመላለሱ ተባለ። በምኑ ተመላለሱ? በብርሃኑ ተመላለሱ። እኔና እናንተ ይህ አሁን ዛሬ የምናከብረው የክርስቶስ የብርሃንነቱ ለእኔና ለእናንተ ክርስቶስ ብርሃን ስለገለጠልን ብርሃን ያደረክልን አምላክ እያልን የብርሃነ መለኮቱንና ደመራውን ደምረን ደግሞ የምናከብርበት ምክንያት ምንድን ነው? ተራራውን ስናመለክት ነው። ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ ይላል። ደብር ርጉዕ፣ ደብሮችም የረጉ ወይም ደግሞ የወጡ ሆኑ። ደብር ርጉዕ ወደብር ጥሉል፣ እነዚህም የተጠቀለሉ ልዩ ሆኑ ይላል። ደብረ ታቦር ካለ በኋላ ደግሞ አንድም ይልና ደብረ ታቦር ማለት የመንግሥተ ሰማያት ምሳሌ ናት ይላል። ደብረ ታቦር ማለት የማን ምሳሌ ናት? የመንግሥተ ሰማያት። ተራራ፣ ደብር ማለት ተራራ ወይም ነው ብያችኋለሁ። ተራራ በሆነው አቀበት ወይም ደግሞ ባጭሩ አቀበት ሲወጡበት ሲወርዱበት ምን ይላል? ያደክማል። መንግሥተ ሰማያት ደግሞ የምትገኘው እስመ በብዙኅ ይላል። እስመ በብዙኅ ጻማ ሀለወነ ንባእ ውስተ መንግሥተ እግዚአብሔር ይላል። እኔና እናንተ የእግዚአብሔር ልጆች የሆን የቤተ ክርስቲያን ልጆች የሆን ወደ መንግሥተ ሰማያት የምንገባው እስመ በብዙኅ ጻማ፣ በብዙ ድካም ነው አለ። በምንድን ነው አለ? በብዙ ድካም ነው። ተራራ መውጣት መውረድ እንዳለበት በጣም ቀጥ ያለ አቀበት ካለ ያች አቀበቷ ከባድ ናት። በአቀበቷ ከወጣን በኋላ ከላይ ደልዳላ ከሆነው ስንደርስ ላባችን ሁሉ ትንፋሻችን ሁሉ ያጥረናል። ትንፋሽ ያጥረናል። አቀበት ስንወጣ ምን ስላለበት? ድካም ስላለበት። ስለዚህ መንግሥተ ሰማያትን የሚገኘው በድካም ነው። በማስመሰል ወይም ደግሞ ዘለልተኛ በመሆን፣ ለዕለት ደግሞ ኑሮ በተመቸን ወይም ደግሞ ቤተክርስቲያን ሲመቸን በመምጣት ብቻ መንግሥተ ሰማያት አትገኝም። ስለዚህ ነው መንግሥተ ሰማያትን አለ በተራራ መስላታለሁ፣ የተራራ ምሳሌ ናት ብሎ እስመ በብዙኅ ጻማ ማለት ጻመወ ደከመ ይላል። ጻማ ብሎ ድካም ያመጣዋል። ጻመወ ብሎ በቤተ ክርስቲያናችን በግዕዛችን ቋንቋ ቤተ ክርስቲያን መሰረት አድርጋ ባስቀመጠችው ጻመወ ደከመ ብሎ ይጻሙ ይደክማል፣ ይጻሙ ይደክም ዘንድ ይጻሙ ይድከም፣ ጻማ ብሎ ድካም ይለዋል። ስለዚህ እስመ በብዙኅ ጻማ፣ በብዙ ድካም ሀለወነ አለን ንባእ እንገባ ዘንድ ምን አለ? አለን ውስተ መንግሥተ እግዚአብሔር፣ ወደ እግዚአብሔር መንግሥት። ስለዚህ ተራራ ሲወጡ ሲወርዱ እንደምታደክመው መንግሥተ ሰማያትን የሚወረሰው በድካም ነው። ድካም የተባለው ምንድን ነው ስንል የዚች ዓለም ብልጭልጭታዋ ደስ ትላለች። ዝሙቱ ደስ ይላል። መጣላቱ ሰው እንደው አልጨነቀው ብዙም ደስ አይልም። ዝሙት፣ መብላት፣ መጠጣት፣ ልብስን እየቀያየሩ የክርስቲያን አለባበስ የወንድ የሴት አለባበስ አለው። ይህንን ቀያይሮ ሴቱ የወንዱን እንዲለብስ ደስ ይለዋል። ወንዱ ደግሞ ቁንዳላ እንደ ሴቲቱ እሆናለሁ ብሎ ደስ ይለዋል። በዚህ መንገድ እየሰደደች ዓለም ዓለሙን ምን ታደርገዋለች? እያጣፈጠች። ይህ ምንድነው? የዓለም ደስታ ይባላል። ደግሞ የመንግሥተ ሰማያት መውጣት መውረድ ባቀበት እንዳለ መንግሥተ ሰማያት ደግሞ መጾም ማስቀደስ፣ ወደ ቤተ ክርስቲያን ኑ ሲባል መምጣት፣ ይቺ ድካማችን ናት ለእኔና ለእናንተ። ጾሙ ስንባል ጾም ድካም ነው። አስቀድሱ ስንባል ድካማችን ነው። መጽውቱ ስንባል ድካምም የሚሰማው ሰው ይኖራል። ትሩፋት ስሩ ስንባል ድካም የሚሰማው ሰው ይኖራል። እነዚህ ሁሉ እነዚህ ታዲያ እንደ መከራ ቆጠራቸውና ክርስቶስ ምን አለ? መንግሥተ ሰማያት የምትወርሱት በመከራ ስለሆነ ስለዚህ የተጋችሁ የነቃችሁ ሁኑ ለማለት ነው። መጨረሻ ላይ ክርስቶስ በደብረ ታቦር ከተገለጠ በኋላ ደብረ ታቦር የመንግሥተ ሰማያት ምሳሌ ናት ብያችኋለሁ። በዚያ ተገልጦ ሙሴን ዘጠኙን ሐዋርያት አስቀምጦ ሙሴን፣ ጴጥሮስን፣ ያዕቆብን እነዚህን ይዞ ሄደ። ዘጠኙን ለምን ተዋቸው ስንል ከዚያ መካከል ይሁዳ ነበረ። ይሁዳ ክርስቶስ በሚሰቀል ሰዓት በስሚምኑ ታገብኦ ለወልደ እጓለ እመሕያው ክርስቶስን በመሳም ወይም ደግሞ በማስመሰል የክርስቶስን ጉልበት ስሞ ይሁዳ ክርስቶስን አስይዞታል። ስሞ ማለት ነው። ዛሬ ሰው ውስጡ ንጹሕ ሳይሆን ውስጡ ደግሞ የተለያየ ክፋት ይዞ የተለያዩ ነገሮችን ይዞ ቤተ ክርስቲያን ቢሳለም እግዚአብሔር ይሰማዋል አይሰማውም? አይሰማውም። ስጋው ደግሞ ቢቀበል ስጋው መድኃኒት ይሆነዋል አይሆነውም? እንደውም በትርጓሜ ላይ በአማን ውእቱ ቁርባን ካለው በእውነት የክርስቶስ ስጋው ደሙ ቁርባን ነው አለ። ሰው ብሉልኝ ጠጡልኝ ቢልም ይላል በመጽሐፍ ላይ፣ ሰው ብሉልኝ ጠጡልኝ ቢል ምንድን ነው የሚያደርግ? እንጀራ ውሃ ይሰጣል። ክርስቶስ ግን አነ ውእቱ ኅብስተ ሕይወት፣ እኔ የሕይወት እንጀራ ነኝ ካለ በኋላ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም ብሎ ስጋዬን የበላ የሕይወት እንጀራ ነኝ አለ። ከዚያ በኋላ ደግሞ ስጋዬን የበላ ደሜን የጠጣ ምን አለ? የዘላለም ሕይወት አለው አለ። ታዲያ ክርስቶስ የሰጠን ምኑን ነው? ስጋውን ነው። ሰው ብሉልኝ ጠጡልኝ ቢል እንጀራ ህብስት እንደሚሰጥ ክርስቶስ ደግሞ የራሱን ስጋ ማለት ከድንግል ማርያም በነሳው ስጋ፣ ከድንግል ማርያም በነሳው ስጋ ልዑል ክንዱን ሰደደ እንዳልኳችሁ ሰዶ ምን አለ? አዳነ። ዓለም የሚድነው በክርስቶስ። ታዲያ ሰው በክንዱ ክርስቶስን እንግዲህ ወልድን ክንድ ሲለው በክንድ የራቀውን ምን ይሉበታል? ያቀርቡበታል። የቀረበውን ደግሞ ምን ይሉበታል? ያርቁበታል በክንድ። ስለዚህ ወልድን ምን አለው? ክንድ አለው። ከአብ ሳይለይ ወልድ ፍጡር ነው ብለው ሰዎች ወልድ ፍጡር ነው ብለው የሚያምኑ ሰዎች አሉ። ታዲያ ክርስቶስ ይህንን ሲመስል በክንድ መሰለና ከዚያ መጨረሻ ላይ ምን አለ? ስለዚህ ክንድ የተባለ ወልድ ስለሆነ በወልድ ደግሞ ክርስቶስ ምን ያደርግበታል? ኃጥአንን ሑሩ እምኔየ ውስተ እሳት ዘላለም፣ እናንተ ወደ ዘላለም እሳት ሂዱ፣ ዘድልው ለክሙ እምቅድመ ይትፈጠር፣ ዓለም ሳይፈጠር ወደ ተዘጋጀላችሁ ወደዚያ ሂዱ ይላል። ጻድቃንን ደግሞ እኔና እናንተን አሁን በዚህ በቤቱ ሰብስቦናል። ሰብስቦን እያለ ግን ቃሉን እየሰማን እየዘመርን እያመሰገን ባለንበት ሰዓት ውስጣችን መልካም ሊሆን ያስፈልጋል። እንደው በድፍረት ዝም ብለን ከሆነ ቅድም በአማን ቁርባን ካለው ላይ ምን ይላል? ሰው ሲቆርብም ቆራቢውም አስቆራቢውም በሚሆንበት ሰዓት ምን ይላል መሰላችሁ? ንጽሕና፣ ቅድስና፣ ቂም በቀል ይዞ የተለያዩ ነገሮችን ይዞ ስጋውን ደሙን ቢቀበል ይላል፣ ያንን ለጊዜው የተቀበለ ይመስለዋል። ግን ክርስቶስ መላእክት ያን በሐጸ እሳት ይዘው ወስደው ለልዑካኑ፣ ልዑካኑ ማለት ለቀዳሾቹ፣ ቀዳሾቹ ያልበቁ ከሆነ ለሕዝቡ በድፍረት የሚደረግ ነገር ካለ ማለት ነው። መጽሐፍ ላይ ያለው ይህን ክርስቶስ አስቀምጧል። ስለዚህ ልዑካኑ፣ ልዑካን ያልኳቸው አገልጋዮቹ፣ ልዑካኑ ሕዝቡ፣ እነዚህ ሁሉም ያልበቁ ከሆነ ይላል ክርስቶስ መላእክትን የክርስቶስን ስጋውን ደግሞ ያ የሚሰጠውን ጸጋ ይዘው ሂደው በበረሃ ላሉት መንነው ላሉት ክርስቶስን 24 ሰዓት ቅዱስ ቅዱስ ብለው ለሚያመሰግኑት ለእነዚያ ምን ይላል? ይሰጣል። እንደነ አቡነ ተክለ ሃይማኖት እንደነ አቡነ ገብረ መንፈስ ቅዱስ በበረሃ መንነው ላሉት ባሕታውያን በስውር ላሉት ለእነሱ ይሰጣል። ስለኛ ግን ደግሞ ባለን ስጋ የተቀበልን መስሎን እንኖራለን። ከዚያ የእሱ ቸርነት ደግሞ ይጠብቀናል። ቸርነቱ አለ። ይኸው ያለ እሱ ቸርነት ማንም ሰው አይድንም። እንበለ ምሕረትከሰ አልቦ ዘይድኅን፣ ያላንተ ቸርነት ያላንተ ምሕረት ማንም ሰው ምን ሊድን አይችልም ስላለ ማለት ነው። ስለዚህ በዚህ ምክንያት ነጽተን ስንቀበለው ግን ሁሉም ነገር ለእኔና ለእናንተ ቤተክርስቲያን ንጹሕ ነን ስንመጸውት፣ ንጹሕ ነን ስንመጣ፣ ንጹሕ ነን ስንዘምር እግዚአብሔር ይቀበለናል። የፈለግነውን ነገር ሁሉ እግዚአብሔር ምን ይለናል? ይሰጠናል። ብዙዎች ቅዱሳን እግዚአብሔር ለቅዱስ ኤፍሬም ስንመለከት እግዚአብሔር ሰጥቷቸዋል። ቅዱስ ኤፍሬም ምን ያለ ሰው ነበር? የእግዚአብሔር ወዳጅ ነው። ድንግል ማርያምን የሚወድ ነው። በጾመ ፍልሰታ ውስጥ የሚደረገው የሚነገረው ትርጓሜ ቅዱስ ኤፍሬም የደረሰው ነው። ቅዱስ ኤፍሬም ይህንን ሊደርስበት የቻለ አያውቅም ነበር። ብርሌ፣ ብርጭቆ እነዚህን እየሰራ ቅዱስ ኤፍሬም ምን ያደርግ ነበር? የዓመት ልብሱን የዕለት ጉርሱን እያስቀረ ግን ይመጸውት ነበር። እኔና እናንተ ዛሬ የዓመት ልብሳችን ይዘን እንደው ይበቃናል እንላለን እስከ 3 ከ4። ይህን እየሰራ ግን ሲመጸውት ደግሞ በድንግል ማርያም ስም ይመጸውት ነበር ይላል። በማን ስም? በድንግል ማርያም ባዛኝቷ ስም ይመጸውት ነበር። ሌሎችን በሥላሴ ስም አይመጸውትም፣ በጻድቃን በመላእክት ስም አይመጸውትም። እነሱን ንቋቸው ጠልቷቸው አይደለም ይላል። የድንግል ማርያም ፍቅር ባያደርሰው ነው ይላል። የማን ፍቅር? የድንግል ማርያም። እንደዚህ ያሉ ቅዱሳን እኮ ነው ያሉ። እንዲህ ያሉ ሰዎች እያሉ ደግሞ ሌሎች ድንግል ማርያምን የሚጠሉ አሉ። እነሱ እግዚአብሔር ልቦና ይስጥ። ስለዚህ ድንግል ማርያምን ውደዷት። ቅዱስ ኤፍሬም ደግሞ እመቤቴ አዛኜ ምስጋናሽ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያለ ይመኝ ነበር። ይህን ደግሞ ገልጦለታል። ከዚያ ባጭሩ እያደረኩ ለመሄድ ከገለጸችለት በኋላ 1000,004 ድርሰት ደርሷል። ስንት አልኳችሁ? 1000,004 ድርሰት በማን? በመንፈስ ቅዱስ ከልቡ ድንግል ማርያም ሲወድ ስለነበረ። ከዚያ ድንግል ማርያም ወደ እርሱ መጣ። ወድሰኒ አለችው። እፎኑ እክል ነው ያላት። ደግሞ ትሕትና ሊኖረን ይገባል። አዛኝ ችለንም ሳንችልም አይገባኝም እንደው እኔ ላድርገው ማለት አይገባም። በእውነቱ መከባበር በጣም ጥሩ ነው። መከባበር የሕገ ወንጌል ስርዓታችን ነው። የማን አልኳችሁ? የሕገ ወንጌል ስርዓታችን ነው። እፎኑ እክል ወድሶተኪ ነው ያለ። ድንግል ማርያም መታ እኮ ነው ወደ እኔና ወደ እናንተ ትምጣልን፣ መታ ትባርከን። ወድሰኒ ባለ እፎኑ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን አለ ቅዱስ ኤፍሬም። እንዴት ይቻለኛል? ሰማያውያን መላእክት፣ ምድራውያን ጻድቃን። መላእክት እምአበ የተፈጠሩ ናቸው። ጻድቃን ማለት እውነተኞች እንደነማን? እንደነ ተክልዬ፣ እንደነ ገብረ መንፈስ ቅዱስ፣ እንደነ ቅድስት አርሴማ። እነዚህ ምድራውያን ጻድቃን ይባላሉ። ምድራውያን እውነተኞች ለስጋቸው ብቻ ያልደከሙ ዘኢይክሉ አለ። እነዚህ የማይቻላቸውን እኔ እንዴት ይቻለኛል ስትለው በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ እንዳቀበለ ተናገር አለችው። ከዚህ በኋላ ተናገረ ቅዱስ ኤፍሬም ስለ ድንግል ውዳሴዋን ዘይትነበብ በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን የድንግል ማርያም ምስጋናዋ ይህ ነው እያለ። ስለዚህ ቅዱሳን እንደዚህ ናቸው። እውነተኞች ሰዎች እግዚአብሔርን ይለምናሉ። እግዚአብሔር ደግሞ ምን ያደርግላቸዋል? ይሰጣቸዋል፣ ያደርግላቸዋል። ሙሴ፣ ያዕቆብ፣ ኤልያስ እነዚህ ደግሞ ከዚያ ሲታያቸው ክርስቶስ በደብረ ታቦር ሙሴ ምን አለ? ወጸለሎሙ ደመና ብሩህ ይላል። ደመና ጋረዳቸው። ይህን የጋረደባቸው ደመና የጋረዳቸው ምክንያቱም አሐደ ለሙሴ ወአሐደ ለኤልያስ ወአሐደ ለያዕቆብ። ለሙሴ እዚህ ሰርተን አንዳንድ ቤት ጎጆ ሰርተን እንቀመጥ ሲሉ ክርስቶስ ወአውሥአ እግዚእ ኢየሱስ ጌታም ነገ ምን አላቸው? እኔ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው፣ ወሎቱ ስምዕዎ፣ ይህንም ስሙት አለ። ይህንን ካላቸው በኋላ ብርሃነ መለኮቱ ክርስቶስ ከገለጠላቸው በኋላ ሙሴም በሰረገላው ደነገጠ። የማንን ስላየ? ወተወለጠ ራእዩ በቅድሜሁ በፊታቸው መልኩ ተለወጠባቸው። የዚህን ጊዜ እነ ሙሴ እነ ያዕቆብ እነ ኤልያስ ደነገጡ። ደነገጡና ሙሴም መቃብሬ ትኄይሰኒ፣ አረ መቃብሬ ትሻለኛለች አለ። እኔ የክርስቶስን ብርሃነ መለኮት አልቻልኩም አለ። ኤልያስም በሰረገላው ሄደ። ይህን አድርጎ ብርሃነ መለኮቱን ከገለጠላቸው በኋላ አስተምሯቸው፣ ይህንም አትናገሩ እስከ ዕለተ ትንሣኤ ድረስ እርገቴን ሁሉን እስከምታዩ ድረስ ይህንን አትናገሩ ብሏቸው እነሱን። ከዚያ በኋላ ክርስቶስ ግን ኢትፍርሁ፣ አትፍሩ፣ ስለደነገጡ አትደንግጡ፣ አትሸበሩ ብሏቸው ይህንን ነገራቸው። ወተወለጠ ራእዩ በቅድሜሆሙ፣ በፊታቸው መልኩ ተለወጠ። ያስተማረን የመከረን ቅዱስ እግዚአብሔር ይክበር ይመስገን። ይቆየን።